ለ2 አስርተ ዓመታት የሚጠጋ ጊዜ ሙሉ ለሙሉ ደርቆ የነበረው የሀረማያ ሐይቅ በድጋሚ ማገገሙ ይታወሳል። የሐይቁ በድጋሚ መመለስም ለሀረማያና ዙሪያው ለሚገኘው ሕዝብ በብዙ ተጠቃሚ እያደረገ ይገኛል። በተለይም የአካባቢው አርሶ አደር በመስኖ እንዲያለማ ከማስቻሉም በተጨማሪ ለወጣቶችና ለታዳጊዎች የስራ ዕድል ከመፍጠር አንጻር ሐይቁ ጉልህ ሚና እየተጫወተ ይገኛል። ለዚህም በአሁኑ ወቅት 160 ወጣቶች በአሳ ማስገር፣ በጀልባ ትራንስፖርትና በሌሎች ተግባራት በመሰማራት ስራ እንዲያገኙ እድል ፈጥሯል።
እኔ አሁን የስድስት ልጆች አባት ነኝ። ያው እኔ ስርም ወደ 10 ሰው ሰራተኛ አስተዳድራለሁ። ከባለቤቴም ከልጆቼም ጋር ወደ አስራ ምናምን ሰው እንሆናለን። ጥሩ ስራ እና ገቢ እናገኛለን። በቀን እስከ 700 እስከ 800።
ወጣቶች 160 ወጣቶቹ ከዚህ የሚገኘውን አሳ ከዚህ ድሬዳዋ፣ ሀረር መሸጥ ከስራ እድል ውጭ ራሱ የመንፈስ እርካታ አምጥቶላቸዋል ለወጣቶች። ከኛ ኋላ ያሉት አላዩትም። አሁን በማየታቸው ለእነሱም መዝናኛ ነው። አንድ ጊዜ መናፈሻው ነው ለአእምሯቸውም፣ ከዛ ውጭም ስራ እድሎችን ፈጥሯል። ለከተማ ሰዎች ራሱ መዝናኛ ሆኗቸዋል ማለት ነው።
ሐይቁ ለማህበረሰቡ ዘርፈ ብዙ ጠቀሜታ እየሰጠ ቢሆንም ህገወጥ የመስኖ አጠቃቀም በሐይቁ ቀጣይነት ላይ ስጋት መፍጠሩን የሀረማያ ከተማ ከንቲባ አቶ ሙለታ ቡሽራ ይገልጻሉ።
ውሃውን መጀመሪያ እዚህ እኔ የቆምኩበት ቦታ ነው ያለው። እዚህ በእግር የቆምኩበት ቦታ ነው ያለው። ትንሽ ሸሽተዋል። ያሸሸው ጉዳይ ትልቁ ህገወጥ የመስኖ አጠቃቀም ስርዓት ነው። ያ ህገወጥ የመስኖ አጠቃቀም ስርዓት ብዙ water pump ኦችን ተጠቅመው ሩቅ መንገድ ሲሄድ መንገድ ላይ ያ ሲደፋ ያ ሲቆረጥ ምን ሲል በዛ ምክንያት ስጋትም ሆኗል። ውሃውንም አስቀንሶታል። ምንጭ ስላለው ነው እንጂ የተረፈው ውሃው አይተርፍም ነበረ ማለት ነው። ዘንድሮ እንዴት እንደያገለገለ እንዳለ ዝናብ በሌለበት ጊዜ እዛ ስላ ያልቅ ነበረ ማለት ነው እንደ ሂደቱ።
ቀደም ሲል ሐይቁ ወደ ቀድሞ ይዘቱ እንዲመለስ ከማድረግ አንጻር ጉልህ አስተዋጽኦ ያበረከተው የሀረማያ ዩኒቨርሲቲ ሐይቁ ተጠብቆ እንዲቆይ ከማድረግ አንጻር በትኩረት እየሰራ መሆኑን ገልጿል። በዩኒቨርሲቲው የማህበረሰብ አገልግሎትና ኢንተርፕራይዞች ልማት ምክትል ፕሬዚዳንት ዶክተር ይስሐቅ ዩሱፍ ዩኒቨርሲቲው በተለይም የተፈጥሮ ጥበቃ ስራዎችን የማከናወንና በማህበረሰቡ ዘንድ የኔነት ስሜት እንዲጎለብት የማድረግ እንዲሁም ሌሎች ተግባራትን እያከናወነ መሆኑን ተናግረዋል።
ወጥነት ባለው መልኩ ፕላን ያደረግናቸው አንዱ ምንድን ነው፣ already የጀመርናቸው ሐይቁ በአመት ሁለት ጊዜ ይለካል ስፋቱ ከውሃና ኢነርጂ ሚኒስቴር ጋር በመተባበር። ሌላኛው ፕላናችን ላይ ያለው ምንድን ነው፣ ተፋሰሶች አሉ፣ ከ13 እስከ 17 ተፋሰሶች። እነኛ ተፋሰሶች ልክ ውሃው ሐይቁ መግቢያ ላይ የ silt መቆጣጠሪያ፣ አፈር መቆጣጠሪያ structure ኦችን መስራት ነው። Natural plantation አንዱ ነው። ሌላ የ gabion እና የግንባታ ስራዎችን ፕላን አድርገን already እየሰራን ነው።
የሀረማያ ከተማ አስተዳደርም በሐይቁ ላይ የተደቀነውን ስጋት ለመቀልበስ የሚመለከታቸው አካላትን ባሳተፈ መልኩ በትኩረት እየሰራ መሆኑን ገልጿል።
ሰፈር ውስጥ የሚወጡ ቆሻሻዎች ደለል ሆነው እንዳያስቸግሩት አንደኛ በፕሮጀክቶች የምንሰራው ፕሮጀክቶች ደለሎችን ከሐይቁ መያዝ፣ ሁለተኛው ደግሞ landfill የለም እዚህ ከተማ፣ landfill ኡን እያዘጋጀን ነው። አሁን ካሳ ከፍለናል። አሰራሩን ከ environmental ጋር እየጨረስን ነው፣ ከአካባቢ ጥበቃ ጋር። እሱን ጨርሰን ቆሻሻ እዚህ ተደብቆ የሚደፋው አካል ቆሻሻው እዛ እንዲሄድ ለማስደረግ landfill ነው ያዘጋጀነው ማለት ነው፣ ቆሻሻ መጣያ ቦታ። ሌላው ደግሞ ለአርሶ አደሮች ግንዛቤ መስጠት ነው።